ማሻላህ ተባረከላ። በመጀመሪያ ብያለው ለዚህ ስላበቃ። ታማ ነበር፣ አፍያ ስለሆንከ ጤናህ ስለተመለሰ ደስ ብሎኛል። እንኳን ለዚህ ቀን አበቃ። ከልጆችህ የምትገናኝበት ቀን አላህ ቅርብ አድርግልክ ወንድማችን ሰይድ ማለት ነው። ዛሬ መልእክት አስተላልፈዋል ማለት ነው። ለልጆቹ እናት ለሱመያ ማለት ነው። ይቅርታ ሊበልሽ እባክሽ ሱመያ ብለዋል። መልእክት አስቀምጧል ማለት ነው። ያለሽበት ልምጣ ብለዋል። ሱመያ ይሄንን መልእክት ሰምተሽ እንደማጨክኝ እርግጠኛ ነኝ። ከዚህ በኋላ ግን ይሄንን መልእክት ሰምተሽ ማትመለሺ ከሆነ በጣም ወንጀልተኛ ሊቶኝ ነው፣ በጣም ማለት ነው። Over over። ስለዚህ ይበቃሻል፣ ቀጥተሽዋል፣ ይበቃሻል፣ ተመለሺ ባይነኝ። አድርሱልኝ፣ ለሱመያ አድርሱልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ ወይ? ሰላማችሁ ብዝት ይበል። አዳዲስ ነገር አግኝቼ ከች ብያለው። እናንተም እንደምትመጡ እጠብቃችኋለሁ በተስፋ ማለት ነው። የገባችሁ like አድርጉኝ፣ አበረታቱኝ፣ share አድርጉልኝ። አዲሶች subscribe በማድረግ አበረታቱኝ። ውድ የሀገሬ ልጆች እህት ወንድሞቼ የምታበረታቱኝ ጀዛከላህ ኸይረን ብያለው። በዛውም ልክ ደግሞ በጆሯችሁ እየተኛችሁ አላችሁ ማለት ነው። ቪዲዮ ሲለቅ አይታችሁ ዝም የምትሉ አላችሁ ማለት ነው። ስለዚህ አበረታቱኝ፣ በጆሯችሁ አትኙ ማለት ነው። እኔ ብቻ ቪዲዮ ሲለቅ ነው ትራሳችሁ ፍራሻችሁ አምጥታችሁ የምተኙ። ስለዚህ የሰራችሁ ትገኛላችሁ፣ ግን እኔ ቤት የተገኛችሁ አይደለም። የገባችሁ like አድርጉልኝ ማለት ነው። ዛሬ የመጣሁት ሁለት አይነት አጀንዳ ከታች ያሉት ደግሞ ሰዎች አዲስ ነገር ይዞ መጥተዋል ማለት ነው። ይቀመጡ ይቀመጡ፣ በኋላ መጣበታለሁ። መጨረሻ ላይ ጠብቁ። እነሱን ልላጥብም ልሆን አጥቤ ልላደርቅም ልሆን አጥቤ ላነሳም እንደሆን አላወቅኩም። ዝም ብዬ መጣሁባቸው ማለት ነው። ዋናና ዋና የመጣሁበት ከመጀመሪያ ጀምሮ ሲከታተለው የነበረው ያዘንኩበት ያዘነው ወንድማችን ሰኢድ ያዘንኩለት ያዘንኩበት አይደለም ያዘንኩ አዝኛለሁ አዝኛለሁም አዝኜለታለሁ አሳዝኖኛልም። ሁሉም ነገር ተመታቶብኛል ማለት ነው። እውነት ለመናገር በሱመያ ቦታ ምን ማድረግ ነበረባቸው እናንተ ብትሆኑ ማለት ነው። አካሄዷ ለአንድ ቀን ቢሆን ለሁለት ቀን ቢሆን ጥሩ ነው። ለምን የልጆች አባት ነው፣ በልጅ አባት አይጨከንም ባይነኝ ማለት ነው። ስለዚህ ዛሬ መጥቶ ለዚህ ቀን አብቅቶታል። ቪዲዮ ከሰራ መቼ ነው? ታሞ ነበር፣ ምግቡም አይበላም ነበር፣ እንደ ሕፃን ነበር የሚያስተባብሉት የነበሩ ጓደኞቹ። ስለዚህ ዛሬ መጥቶ በቻናው ቁጭ ብሎ አውርተዋል ማለት ነው። ለሱመያ አድርሱ ማለት ነው። እንደሚለቅማ ትጠብቃለች። ሰምተሽ እንዳታልፊ፣ ሰምተሽ እንድትመለሺ የመጨረሻዬ ነው ብለዋል። ወንድ ካመረረ ግን የትም ቤት የትም ማይረሳው ነገር ሊኖር ይችላል ማለት ነው። ሱመያ ደግሞ ሰኢዶ እስከ ዛሬ ድረስ የበደለሽ አይደለም ማለት ነው። በፍቅር ኖራችኋል። ይህን ያክል በሱ በሸሼው በሱ በተጋላገልኩ የምትይ መራት የለብሽም ማለት ነው። ያው ባንቺም እኮ ተረተናል። ሰኢዶን አንድ ቀን ይሄ ነው ይሄ ነው ያልሽው ነገር የለም። ሴት ደግሞ ላፋ ኪዳን የለውም ትናገራለች። ትንሽ ነገር በወንዶች ካገኘች ማለት ነው። ወንዶች አይናገሩም። ብዙ የሴቷን ችግር ሸፍኖ ይኖራሉ። ወንድ ግን ሴት ግን ያንን ችግር ማለፍ አትችልም፣ ታወራለች። ስለዚህ ሱመያ እስካሁን ሰይዶ እንደዚህ ሰኢዶ በነበረ ጊዜ እንደዚህ እንደዚህ ትበል እንጂ ሰኢዶ እንደዚህ በድሎኛል፣ ድሮም ሰኢዶ ድሮም እንደሚያገባ እንደዚህ ነው ያለም አልጠቀመኝም ያለች ነገር የለም ማለት ነው። ስለዚህ ችግራችሁ በዚህን ጊዜ ስለተፈጠረ የተፈጠረውን ችግር ትተሽ እንደውም ለልጆቹም ብለሽ እንደውም ለሰኢዶ ለራሱ ብለሽ ማለት ነው። ልጆቹ ከሱ በፊት እኮ ከነሱ በፊት እኮ ሰኢዶና ያገኘሽው አይደል? እውነት ለመናገር እንደውም ለራሱ ለሰኢዶ ብለሽ ተመለሺ ማለት ነው። እውነት ለመናገር ደግሞ ይበቃሻል። አሁን ሁሉም ይነሳብሻል ማለት ነው። ተይ እንደዚህ ውድ በሆንሽ ጊዜ ሰው ሁሉ በጉጉት በጠበቀሽ ጊዜ ብትመጪ በጣም ብዙ ሰዎች ደግሞ እየተከታተላችሁ ነው ማለት ነው። ብዙ ሰው ነው ሰኢዶን በተለይ ባለፈው የሰራው ጥፋት ስንት ሰው ነው ገብቶ ያወራበት። ስለዚህ ያ ሰው ሁሉ ለአንቺ ደግሞ ዱዓ እንደሚያደርግልሽ እርግጠኛ ነኝ። እውነት ለመናገር በዚህ ሰዓት መጥተሽ የሰው ሁሉ ዱዓ ብትቀበይ ባይ ነኝ። አዎ። ስለዚህ ልጆች እስካሁን ከ190 ነው የሚቀንሱት ማለት ነው። ከቤት ከወጣ ልጅ ኧረ ጠላታችንም ልጅ ይዞ ይውጣ ማለት ነው። የልጅ እናት ልጅ ይዛ መውጣት የለባትም። በቃ እስቲ ራሷን ትታ ለልጆቹ ትኑር ማለት ነው። ለብቻ ለራሴ ምቾት አይደለም እኔ መፈለግ አለብኝ። ለልጆች የሚመቻቸው ነገር ማድረግ አለብኝ። ሁሉም ነገር ተሸንፌ ለልጆቼ መኖር አለብኝ። ስለዚህ ሱመያ ይበቃሻል፣ ለምኖሻል ዛሬ እንደሚበቃሽ በጣም ነው ጥሩ ጥሩ ነገር እየተናገረው። አድርሱላት፣ አድርሱላት፣ አድርሱላት። ውሳማ ቀድማ እንደምትደርስ እናውቃለንስ፣ ግን የሰው ምክር መስማት ብቻ የራሴ ማለት ጥሩ አይደለም። አንዳንዴ የሰው ምክር መስማት አለብን። የሰው ሁሉ ምክር ሲሰሙት ሚጥሉት አለ፣ ሚታነሱት አለ። የሰውን ማዳመጥ መቻል አለብን። ዝም ብለን የኛ ብቻ ይሆናል ማለት ሳይሆን የሰውን ማዳመጥ አለብን። ትመለስ ትመለስ ያላችሁ በ comment አሳውቁኝ። ውድ ቤተሰቦቼ ወዳችኋለሁ። ለዘላለም ኖሩልኝ። ክፉ አይንካችሁ፣ ክፉ አይንካኝ። የሱመያንም ልጆች አላህ ይጠብቅላት፣ በሰላም ቤቷን ይመልሳት። ባዶ ቤት ነው፣ ሱመያ የለችው፣ ልጆቿ የሉ፣ እቃ የለም። እቃው ምንም አይደለም፣ ምንም ማለት አይደለም ብለዋል። ይህንንም ቤት ካልፈለግሽ ሌላ ቤት እቃ አማልቼ ይኸው አዘጋጃለሁ፣ መልስ ስጪኝ ብለዋል። ይሄ ሁሉ ማረግ ያለ ባትሳሰች ባይ ነኝ። ስለዚህ አንድ እህት እኔ ምንደውም አጠገባ በኖርኩ ብያለው ማለት ነው። ምንም ቢሆን ሰው ሆኖ በሰው ማይሸነፍ ሰው የለም። ሚያሸንፋት ሰው አላገኘችም እንጂ ሱመያ ትመለስ ነበር እስካሁንም ባልቆየች። ግን የሚመልሳት ሰው ከጎና የለም ይመስለኛል። ባይልኝ አሁን ዛሬ እሱ ቪዲዮ ሲሰራ ሰራ ስንቱ ስንት ነገር ብለዋል። ሱብሃንአላህ ወላሂ ስንቱ dislike የሰጠው ሰው አለ። ይሄን ያክል ምን ነው? ስለዚህ ለሱመያ አደርሶልኝ። ሰላማችሁ ይብዛ። Like አድርጉ።
Like አርጉ፣ share ም አድርጉ። Share ይመለሳል። አዎ ወዳችኋለሁ። السلام عليكم ورحمة الله وبركاته። Bye bye።